ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎች ስንነግራችሁ የሴካፋ ዞን ከ17 ዓመት በታች የማጣሪያ ውድድር ተሳታፊ ሀገራት በውድድሩ ዓመቱ በኖቲንግሃም ፎረስት በውሰት እየተጫወተ የሚገኘው የማንቸስተር ዩናይትድ ግብ ጠባቂ እንዲሁም የማንቸስተር ሲቲው ኮከብ ፊል ፎደን ውል ሊያራዝም ነውም ተብሏል። ኤሪክ ካንቶና የማንቸስተር ዩናይትድ ፕሬዝዳንት መሆን ይፈልጋል እየተባለ ይገኛል። ሮሜሉ ሉካኩ ወደ ቡድን ልምምድ ሊመለስ ነው ተብሏል። ፒየር ኤሜሪክ ኦባሚያንግ እና ኪም ካርዳሺያን እንዲሁም ኢንተር ሚላን ወሳኝ ተጫዋች በጉዳት ሊያጣ ነው ተብሏል። ሌሎችም አዳዲስ መረጃዎችን ይዘንላችሁ ቀርበናል። ወደ መረጃዎቹ እንለፍ። የሴካፋ ዞን ከ17 ዓመት በታች የማጣሪያ ውድድር ተሳታፊ ሀገራት ወደ አስተናጋጇ ሀገር ኢትዮጵያ መምጣት የጀመሩ ሲሆን በትናንትናው ዕለት የዩጋንዳ፣ ሱዳንና ጅቡቲ ብሔራዊ ቡድን ልዑካኖች አዲስ አበባ ደርሰዋል። ውድድሩ ከመስከረም 20 ጥቅምት 9 በአዲስ አበባ ቢቂላ ስታዲየም ይከናወናል። በውድድር ዓመቱ በኖቲንግሃም ፎረስት በውሰት እየተጫወተ የሚገኘው የማንቸስተር ዩናይትድ ግብ ጠባቂ ዲን ሄንደርሰን የእንግሊዝ ፕሪሚየር ሊግ ምርጥ አጥቂ ማን እንደሆነ ተናግሯል። በእርግጥ ሃሪ ኬን ነው። ይህ ተጫዋች ከየትኛውም ቦታ ግብ ማስቆጠር ይችላል። ኳሱ በእግሩ ላይ ከሆነ ግብ ጠባቂ ሁልጊዜም ዝግጁ መሆን አለበት። እሱ በፕሪሚየር ሊጉ ምርጡ አጥቂ ነው ሲል ግብ ጠባቂ ለቶክ ስፖርት ተናግሯል። የ29 ዓመቱ አጥቂ ሃሪ ኬን በዚህ ውድድር ዓመት በእንግሊዝ ፕሪሚየር ሊግ ሰባት ጨዋታዎች አድርጎ ስድስት ጎሎችን አስቆጥሮ አንድ assist ማድረግ ችሏል። ፊል ፎደን ውሉን ሊያራዝም ነው ተባለ። የማንቸስተር ሲቲ ወጣት ተጫዋች ፊል ፎደን በማንቸስተር ሲቲ ያለውን ውል ሊያራዝም መሆኑ ታውቋል። ማንቸስተር ሲቲ በመርህ ደረጃ ለእንግሊዛዊ አጥቂ ፊል ፎደን አዲስ ኮንትራት ለመፈራረም ስምምነት ላይ ደርሰዋል። ስምምነቱ የ6 ዓመት ወይም እስከ 2028 የውድድር ዓመት እንደሚሆንና በሳምንት 250 ሺህ ፓውንድ እንደሚከፈለውም ተዘግቧል። ኤሪክ ካንቶና የማንቸስተር ዩናይትድ ፕሬዚዳንት መሆን ይፈልጋል ተባለ። የቀድሞ የዩናይትድ ተጫዋች ኤሪክ ካንቶና የማንቸስተር ዩናይትድ ፕሬዚዳንት ለመሆን ስላደረገው ጥረት ተናግሯል። ኤድ ውድዋርድን ለጥቂት ጊዜ አገኘሁት፣ ግን የማንቸስተር ዩናይትድ ፕሬዚዳንት እንድሆን አልተቀበሉኝም። አሁንም ቢሆን ማን ዩናይትድ እኔ ወይም ሌላ ሰው ለእግር ኳስ የሚሆን ሰው ሊኖር ይገባል ብዬ አስባለሁ ሲል ካንቶና ተናግሯል። ሮሜሉ ሉካኩ ወደ ቡድን ልምምድ ሊመለስ ነው። ሮሜሉ ሉካኩ ከአንድ ወር ጉዳት ወደ ኢንተር ቡድን ሊመለስ እንደሆነም ተዘጋጅቷል። እንደ ስካይ ስፖርት ዘገባ ሮሜሉ ሉካኩ በጭኑ ላይ ያጋጠመው ጉዳት ሊጠፋ ተቃርቧል እና በማገገም የመጨረሻ ደረጃ ላይ ይገኛልም ተብለዋል። ሉካኩ ወደ ቡድን ልምምድ ሊመለስ እንደሆነ ማክሰኞ የሕክምና ምርመራ ይደረጋል። ሁሉም ነገሮች በእቅዱ መሰረት የሚሄድ ከሆነ ሉካኩ ኢንተር ቅዳሜ ከሮማ ጋር በሚያደርገው ጨዋታ ሊሰለፍ ይችላል። ነገር ግን ቤልጂየማዊው አጥቂ ይህንን ጨዋታ ከተቀያሪ ወንበር ይጀምራል ተብሎም ይጠበቃል። ፒየር ኤሜሪክ ኦባሚያንግ እና ካርዳሺያን። የቼልሲ ተጫዋች ኦባሚያንግ በእረፍቱ በሚላን ፋሽን ትርኢት ሲገኝ ከኪም ካርዳሺያን ጋር መገናኘታቸውን በኢንስታግራም ገጹ አሳውቀዋል። ሁለገቧ ኪም ካርዳሺያን ኢንተርነር ሞዴል፣ ፋሽን ዲዛይነር፣ ፕሮዲውሰር መሆኗ ይታወቃል። የቼልሲ ተጫዋች ቅዳሜ ምሽት ከባለቤቱ አሊሺያ ጋር በሚላን የፋሽን ትርኢት ላይ ከበርካታ ፋሽን ተከታዮች ጋር ተገኝተዋል። ኮንትራቴ እኔን ሊጠብቀኝ አይችልም ይላል የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት። ከቡድኑ ጋር ያለውን ኮንትራት አስተማማኝ እንዳልሆነና ውጤቶች ከኮንትራት በላይ እንደሆኑ ተናግረዋል። እኔ ሞኝ አይደለሁም። በዓለም ዋንጫ ውጤቶች መሰረት እንደሚወሰኑብኝ አውቃለሁ። ኮንትራቶች በእግር ኳስ ውስጥ ሊጠብቁህ አይችሉም። ያመጣ ውጤቶችም ጥሩ ካልሆነ የዛን የምትለይበትን ጊዜ አምነህ ትቀበላለህ። አሁን ያለኝ ኮንትራቴ እኔን ሊጠብቀኝ አይችልም ብለዋል። ኢንተር ሚላን ወሳኝ ተጫዋቹን በጉዳት ያጣል። በአውሮፓ ኔሽንስ ሊግ ክሮኤሽያ ከኦስትሪያ መካከል በተደረገው ጨዋታ የኢንተር ሚላኑ ክሮኤሽያ አማካኝ ማርሴሎ ብሮዞቪች ጉዳት አጋጥሞታል። ማርሴሎ ብሮዞቪች ባጋጠመው የጭን ጉዳት ምክንያት ከ3 እስከ 4 ሳምንት ከሜዳ እንደሚርቅ ታውቋል።
ኤሲ ሚላን ስለ ኦሊቨር ዢሮድ አካላዊ ሁኔታ ተጨንቀዋል። ፈረንሳይ አጥቂ ኦሊቨር ዢሮ በዘንድሮው የውድድር ዓመት በርካታ ጨዋታዎችን ያለ እረፍት ተጫውተዋል። እንደ ስካይ ስፖርት ኢታሊያ ዘገባ የካሪም ቤንዜማ ጉዳት ተከትሎ የፈረንሳዩ አሰልጣኝ ዴሻምፕስ 36 ዓመት ሊሞላው በዋዜማ ላይ የሚገኘው ኦሊቨር ዢሮድን ወደ ብሔራዊ ቡድን ለመምራት እንዲሁም በሁሉም የብሔራዊ ቡድን ጨዋታ ላይ አጫውቶታል። ይህንም ለሮሶነሪ ጥሩ ዜና አይደለም። ኤሲ ሚላን በቅርቡ ማይክል ሜኒያንን ለአንድ ወር በጉዳት አጥቶታል። እናም የኦሊቨር ጂሩድ እድሜ ከግምት ውስጥ በማስገባት በተደራራቢ የጨዋታ ብዛት ምክንያት በሚከሰት ጉዳት ብቸኛውን አጥቂያቸውን ማጣት አይፈልጉም። ሃንሲ ፍሊክ ለጋሪ ሳውዝጌት ድጋፉን አሳይተዋል። በአውሮፓ ኔሽንስ ሊግ በመጨረሻ ሳምንት የምድብ ጨዋታ የጋሪ ሳውዝጌት ቡድን በጣሊያን ከተሸነፈ በኋላ በምድቡ የመጨረሻ ደረጃ ላይ ተቀምጠዋል። በዚህም ሳውዝጌት የበለጠ ትችት ገጥሞታል። የጀርመኑ ዋና አሰልጣኝ ሃንሲ ፍሊክ ከዚህ ጨዋታ በፊት በጋዜጣዊ መግለጫ ላይ ሳውዝጌት ደግፈው እንዲህ ብሎ ነበረ። ፕሪሚየር ሊግ የዓለም ምርጥ ሊግ ሲሆን እንግሊዝ ደግሞ ታላቅ ቡድን ነው። ከክረምት ካለፈው እንዲሁም ለረጅም የውድድር ዘመን በኋላ ልክ እንደዚህ ብሔራዊ ቡድኖች ዝግጁ የሚሆኑበት ጊዜ ይመጣል። በዚህም አይነት ሁኔታዎች ነገሮች ጥሩ ካልሆኑ አሰልጣኝ ለመተቸት ቅርብ ናቸው። ይህንም ሆኖ ጋሪ ሳውዝጌት በእንግሊዝ ታሪክ ስኬታማ ከሆኑ አሰልጣኞች አንዱ ሲሆን ጥሩ ቡድን አላቸው። እነሱን ለማሸነፍ ትልቅ ብቃት ያስፈልገናል ሲልም ተናግሮ ነበር። እንግሊዝ ተጫዋቿን በጉዳትም ታጣለች ተብሎ እንዲሁ ተነግሯል። ከጣሊያኑ ሽንፈት በኋላ በኔሽንስ ሊግ ከጀርመን ጋር አቻ ለወጡበት ጨዋታም እንዲሁም በዚህ መሰረት የሊቨርፑል የቀኝ መስመር ተከላካይ ትሬንት አሌክሳንደር አርኖልድ እና የኤሲ ሚላን ቤት በጥሩ አቋም ላይ የሚገኘው ፊካዮ ቶሞሪ ለምሽቱ ጨዋታ አይደርሱም ተብሎም ሳይጫወቱ ቀርተዋል። በተጨማሪም ጃክ ግሪሊሽ በቅጣት እንዲሁም ጄምስ ዋርድ ፕራውስ እና ጃሮድ ቦውን የጨዋታው እንዳመለጣቸውም ተናግረዋል። በአንጻሩ ለመጀመሪያ ጊዜ ለብሔራዊ ቡድን የተጠራው የብሬንትፎርድ አጥቂ ኢቫን ቶኒ ከጣሊያን ጋር የተደረገውን ጨዋታ ካመለጠው በኋላ ለጀርመን ጨዋታም እንደተሳተፈም ተናግረዋል። ዝላታን ኢብራሂሞቪች ፊልም ሰርተዋል። ዝላታን ኢብራሂሞቪች በዓለም ላይ ካሉ ምርጥ የእግር ኳስ ተጫዋቾች አንዱ ሲሆን እንደ ባርሴሎና፣ ጁቬንቱስ፣ ፒኤስጂ እና ማንቸስተር ዩናይትድ ያሉ በርካታ ትላልቅ ክለቦች በስዊድናዊ ተጫዋች ተገልግለዋል። ኢብራሂሞቪች የእግር ኳስ ተጫዋች በመሆን በተጨማሪ ሕይወቱ በፊልሙ ዓለም እያጣጣመ ይገኛል። በዚህ ጊዜ ኤሲ ሚላን ንብረት የሆነው ተጫዋች አስቴሪክስ ኦቤሊክስ ዘ ሚድል ኪንግደም የተሰኘ ፊልም በመጫወት ላይ ይገኛል። ኢብራ በማህበራዊ ሚዲያው የፊልሙ የተቆረጠ ምስል ቪዲዮ አጋርተዋል። በቪዲዮ ላይ ኢብራ በበርካታ ትዕይንቶች ላይ ለምሳሌ እንደ መደባደብ አይነት ያሉ ትዕይንቶች ላይ ሰርተዋል። ይህ ብቻ ሳይሆን ኢብራ በትወና የእግር ኳስ ችሎታን አሳይተዋል። በፈረንሳይ ውስጥ የሚዘጋጀው ይህ ፊልም በ February 1 ይለቀቃል ተብለዋል። ኢብራሂሞቪች አሁን የእግር ኳስ ተጫዋች ነው። በቅርቡ ኢብራሂሞቪች ከኤሲ ሚላን ጋር ያለውን ኮንትራት እስከ ሰኔ 2023 ድረስ አራዝመዋል። ኢብራሂሞቪች አሁንም የእግር ኳስ ተጫዋች ነው። ሆኖም ኢብራሂሞቪች በጉልበት ጉዳት ምክንያት የአሁኑ የውድድር ዘመን በከፊል የሚያመልጠው ይሆናል። የማገገም ሂደቱ ከ6 እስከ 7 ወራት ሊወስድበት ይችላል። ነገር ግን በ2023 መጀመሪያ ላይ ሊመለስ ይችላል ተብሏል። ዝላታን ኢብራሂሞቪች በማህበራዊ ሚዲያ ላይ ያጋራው የፊልም የተቆረጠ ቪዲዮ ማየት ትችላላችሁ። ዋትፎርድ አሰልጣኙን አሰናብተዋል። ዋትፎርድ አሰልጣኙ ሮብ ኤድዋርድሰን ማሰናበቱን ሲያረጋግጥ ስላቨን ቢሊች አዲስ የዋትፎርድ ዋና አሰልጣኝ ሆኖ እንደሚሾም ይጠበቃል። ይህ አሰልጣኝ ስላቨን ቢሊች ከ2019 በኋላ የዋትፎርድ ዘጠነኛ አሰልጣኝ ያደርገዋልም ተብሏል። የአቋም መለኪያ ኢትዮጵያ ከሱዳን ያደረጉትን ጨዋታ 2 አቻ ተለያይተዋል። ዳዋ ሁቴሳ በ18ኛ ደቂቃ ላይ እንዲሁም ቸርነት ጉግሳ በ45ኛ ደቂቃ ሲያስቆጠር የሱዳንን ዋሊድ ኤል ሹዋሊ በ21 እንዲሁም መሐመድ አብዱራህማን በ77 አስቆጥረዋል። በተከታታይ ያለመሸነፍ ሪከርድ ያላቸው ብሔራዊ ቡድኖች በአንደኝነት የተቀመጠችው ኢታሊ 37 game ያለመሸነፍ ሪከርድ አላት። ሁለተኛ ላይ ስፔን 35፣ ብራዚል 35፣ አልጄሪያ 35 እንዲሁም አርጀንቲና 34 ያለመሸነፍ ሪከርዳቸውን እየተጓዙ ይገኛል።
ሮናልድ አራውሆ ለወራት ከሜዳ ይርቃል ተባለ። ባርሴሎና ይፋ እንዳደረገው ኡራጓዊ ተከላካይ ሮናልድ አራውሆ በጭኑ ጉዳት ምክንያት ቀዶ ጥገና እንደሚያደርግ አሳውቀዋል። በዚህ መሰረት ሮናልድ አራውሆ እስከ 3 ወራት ያህል ከሜዳ ሊርቅ እንደሚችል ተገለጸ። ይህ ተጫዋች በኳታር ለሚካሄደው የዓለም ዋንጫ የመድረስና ሙሉ ለሙሉ የመዘጋጀት እድሉ በጣም አነስተኛ ቢሆንም ዶክተሮቹና ተጫዋቹ በዚህ ወሳኝ ውድድር ላይ ለመሳተፍ የተቻላቸውን ሁሉ ያደርጋሉም ተብሏል። ከልቤ ኔይማርን እወደዋለሁ ይላል አርጀንቲናዊ ኮከብ ሊዮኔል ሜሲ። በባርሴሎናና በፓሪስ ሴን ጀርሜን አብሮት እየሰራ ከሚገኘው ብራዚላዊ ኮከብ ኔይማር ጁኒየር ጋር ስላለው ግንኙነት ተናግሯል። ከልቤ ኔይማርን እወደዋለሁ። አብረን ብዙ አስደሳች ጊዜ አሳልፈናል። በባርሴሎና አብረን ብዙ ጊዜ እንድናሳልፍም እፈልግ ነበረ። ነገር ግን እጣ ፈንታችን በፓሪስ እንደገና አገናኝቶናል። አብረን በመሆናችን ደስተኞች ነን። ከእሱ ጋር መጫወት እወዳለሁ። እናም እሱ በየቀኑ በማየቴ ደስተኛ ነኝ ሲል ሊዮኔል ሜሲ ተናግሯል። የፖርቹጋሉ አሰልጣኝ ፈርናንዶ ሳንቶስ ቴንሃግ ክርስቲያኖ ሮናልዶን ከማንም በላይ የበላይ በሆነበት ሊግ 25 ደቂቃ ብቻ ማጫወት ማቆም አለበት። ያለፈው የውድድር ዘመን ከፍተኛ ግብ አስቆጣሪያቸው ነበረ። በረኛቸውና ተከላካያቸው ደከም ተጫዋቾች መሆናቸውም በሱ ጥፋት አይደለም ተብለዋል። ክርስቲያኖ ሮናልዶ ኮንትራቱን ሊያራዝም ይችላል እየተባለም ይገኛል። ክሪስ በማንቸስተር ዩናይትድ ተጨማሪ ዓመት ሊቆይ ይችላል። በሁለተኛ የውል ዓመት ላይ የሚገኘው ሮናልዶ እና ወኪሉ ከማንቸስተር ዩናይትድ በክረምት ለመልቀቅ ሞክረው ነበረ። ሆኖም እንደ ESPN ዘገባ ከሆነ ግን አሁን ላይ ክርስቲያኖ ሮናልዶ ኮንትራቱን ሊያራዝም እንደሚችል ገልጸዋል። በአጥቂው ውል ውስጥ በጋራ ስምምነት ሊፈጸም የሚችል የአንድ ዓመት የማራዘሚያ አማራጭ ውል አለም ተብሏል። የባርሴሎና ጀግኖች ከ30 ዓመት በኋላ ዳግም በባርሴሎና ተገናኙ። እንደ አውሮፓውያን አቆጣጠር 1992 ዓ.ም በባርሴሎና ኦሎምፒክ በ10,000 ሜትር የሴቶች ውድድር ለአፍሪካ የመጀመሪያውን የወርቅ ብር ሜዳሊያ ያስገኙት ኢትዮጵያዊቷ የአሁኑ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ እናም ደቡብ አፍሪካዊቷ ኤሊና ማየር እነሆ የመጀመሪያ የኦሎምፒክ ድላቸውን ባጣጣሙበት ባርሴሎና ከተማ ከ30 ዓመት በኋላ በትናንትናው ዕለት ተገናኝተዋል። የስፖርት ቱሪዝምና የባርሴሎና ኦሎምፒክ 30ኛ ዓመት ለማክበር በተዘጋጀ መርሃ ግብር ላይ ነው ሁለቱ ጀግኖች በድጋሜ የተገናኙት። ጆን ስቶንስ ጉዳት አጋጥሞታል። በአውሮፓ ኔሽንስ ሊግ የመጨረሻ ሳምንት የምድብ ጨዋታ ትናንት ምሽት እንግሊዝ ጀርመን ጋር በገጠመችበት 3 አቻ በተለያዩበት ጨዋታ ላይ የማንቸስተር ሲቲ ተከላካይ ጆን ስቶንስ ጉዳት አጋጥሞታል። ተቀይሮም ወጥቷል። የስቶንስ ጉዳት ከባድ አይመስልም። ነገር ግን በፕሪሚየር ሊግ በማንቸስተር ሲቲ በማንቸስተር ዩናይትድ መካከል የሚደረገው ወሳኝ ጨዋታ ሊያልፈው ይችላል። በዚህም ለማንቸስተር ሲቲ ደጋፊዎች ስጋት ፈጥሯልም ተብሏል። ዴንዘል ዱምፍሪስ በቼልሲ ፍላጎት አለው። በእርግጥ በቼልሲ መፈለጌ ያሞካሻኛል። አሁን ግን ትኩረቴ በኢንተር ላይ ብቻ ነው። ስኩዴቶን ማሸነፍ የምፈልገው ባለፈው የውድድር ዘመን ነበረ፣ ነገር ግን ተሸንፈናል። ቼልሲዎች ለፉላም የ17 ዓመት ታዳጊ አጥቂ ሉክ ሃሪስ 30 ሚሊዮን ፓውንድ ለመክፈል ተዘጋጅተዋል። ተጫዋቹ ዌልስ ከቤልጂየም እና ከፖላንድ ጋር ላለበት የ international ጨዋታ በዌልስ ጥሪ ተደርጎለታልም ተብሏል። የኤሲ ሚላኑ ዳይሬክተር ፓውሎ ማልዲኒ ስለ ራፋኤል ሌዮ በድጋሜ ሚላንን ይወዳል እና ለወደፊት ሕይወቱ በጣም ጥሩ መንገድ እዚህ እንደሆነ ተረድቷል። ስለተለያዩ ወሬዎች በውሉ ላይ ግድ የለኝም። ራፋ የሚነግረን ጊዜ አሁን አስፈላጊ ነው ይላል። ገብርኤል አግቦናልሆር ለእኔ የውድድር ዓመቱ ምርጥ ፈራሚ ጋብሪኤል ጄሱስ ነው ይላል። ሃላንድ በጣም ጥሩ ነው፣ ነገር ግን ማንቸስተር ሲቲ ያለ ሃላንድም ሁል ጊዜም ጥሩ ነበረ። ጄሱስ አርሰናልን ወደ ሌላ ነገር ቀይሮታል ሲል ተናግረዋል። እስካሁን አርሰናል የመስመር ተከላካዮቹን ቶሚያሱና ቲየርኒ እንዲሁም አማካኙን ፓርቴ የሀገራት ጨዋታ ሳይጠናቀቅ ቀድሞ እንዲመለሱ አድርጓል። ቶሚያሱ በክለቡ ምክንያት እንዲመለስ ተደርጓል። ቲየርኒ ባለፈው ካጋጠመው የጭንቅላት ጉዳት በኋላ ለጥንቃቄ እንዲመለስ ተደርጓል። ፓርቴም የጉልበት ሁኔታው ሊገመገም ስለሆነ ተመልሷል ተብሏል። ሳካ ለሀገሩ እንግሊዝ ተቀይሮ በመግባት የለመደበትን ቦታ ላይ እየተጫወተም ይገኛል። የእንግሊዝ አምስት ጨዋታዎች ላይ ከከፍተኛ ጨዋታዎች ጎል የማስቆጠር ድርቅ እንዲያበቃ ማድረግ ችሏል። መሰን ማውንት ላስቆጠረው ጎልም assist አድርጓል። ጨዋታውም ለእንግሊዝ 2-0 በመመራት ተነስቶ 3 አቻ ማጠናቀቅም ችለዋል።
ዲዲየር ዴሾ የፈረንሳይ ዋና አሰልጣኝ ቤንዜማ ባላንዶርን የሚሸለም ተስፋ አደርጋለሁ፣ ምክንያቱም ይገባዋል። በአሁኑ ሰዓት ቤንዜማ ይህንን ሽልማት ለማሸነፍ ጥሩ አቋም ላይ እንደሚገኝ የሚያምኑ ሰዎች መካከል አንዱ ነኝ። እናም ይህንን ትልቅ ሽልማት ቢያሸንፍ በጣም ደስተኛ ነኝ። ማሸነፍ ደግሞ በእርግጠኝነት ከሱ አልፎ በዓለም ዋንጫው ለፈረንሳይ ብሔራዊ ቡድን ከነጥብም በላይ ነው ሲል ተናግሯል። የሪያል ማድሪድ እና የባርሴሎና ቤንች ተጫዋቾች አሴንሲዮና ዦርዲ አልባ ከስዊዘርላንድ ጋር በተደረገው ጨዋታ ላይ የመጀመሪያ አሰላለፍ የነበሩ እናም በስፔን ብቸኛው ግብ አስቆጥረዋል። እንደ እውነቱ ከሆነ ሁለቱም ተጫዋቾች ሆን ብለው ይህኑ ባለማወቅ በጨዋታ ላይ እርስ በርስ ለመተባበር ጥረት ያደረጉ ነበረ። በዚህም ሁኔታው ሆነዋል። በተለይም ኋላ በኋላ ያለው ደስታ አገላለጽ ብዙዎችን አስገርመዋል። ነገር ግን ከዚህ በፊት ሉዊስ ኤንሪኬ ፊት ስለ አቋማቸው ለመነጋገር ሲጣጣሩ ተመልክተዋል። በጨዋታው መገባደጃ ላይ ኤንሪኬ አሴንሲዮና አልባ የገቡትን ቃል እንደጠበቁና ለዚህም ነው ለዓለም ዋንጫ ዋና እጩዎች መካከል ያደረኳቸው ሲል አክለውም አሴንሲዮ ጥሩ ጨዋታ መጫወቱ አልባ አግዞታል። ማርኮም እንዲሁ ጥሩ ደረጃ ላይ የሚገኝ ተጫዋች ነው። አልባ ደግሞ ኳስ በመያዝ ቡድን እንዲረጋጋ ያደርጋል። ሁሉም ተጫዋቾች ብዙ ሊረዱ የሚችሉ ልምዶች ያላቸው ተጫዋቾች ናቸው ሲልም ተደምጠዋል። ሪያል ማድሪድ ጁድ ቤሊንጋምን ከዶርትመንድ ጋር ያለውን ኮንትራት እንዲያድስ ጠይቀዋል። ተጫዋቹ የገባውን ቃል ጠብቀዋል። እስካሁኑ ኮንትራቱን አላደረገም። ጁድ ቤሊንግሃም በሚቀጥለው ውድድር ዘመን የአማካኝ ክፍሉን ለማጠናከር ለሪያል ማድሪድ ዋና እጩ ነው። ተጫዋቹ ብዙ ጫናዎች ቢያጋጥሙትም የገባውን ቃል ፈጽሟል። በአሁኑ ቡድን ጋር ኮንትራት አላደሰም እና የቀረበለትን በርካታ ጥያቄዎች አልተቀበለም። ሁሉም ከእንግሊዝ ፕሪሚየር ሊግ ነበር ጥያቄዎች ናቸው። እንዲሁም ማርካ ዘግቦታል። ጆዜ ፌሊክስ ዲያዝ ቤሊንጋም በሪያል ማድሪድ መጫወት ይፈልጋል። ሪያል ማድሪድ እና አንቸሎቲ ቤሊንጋምን ከዶርትመንድ ጋር ያለውን ውል እንዲያድስ ጠይቀዋል። ይህ ተጫዋች ከእንግሊዝ ቡድን የቀረበለትን ማንኛውም ጥያቄ አልሰማም። ነገር ግን የሊቨርፑል አቅርቦት ልዩ ነው፣ እናም ጫናው ጨምሯል። ቤሊንጋም በሚቀጥለው ክረምት ሪያል ማድሪድ ዋነኛ ኢላማ ነው። ሪያል ማድሪድ ከዶርትመንድ ጋር ያለውን ግንኙነት በጣም ጥሩ ነው፣ እናም ክለቡ ተጫዋቹን እንቅስቃሴ ሁሌም ያውቃል። ሪያል ማድሪድ ስድስት አማካኞች ያሉት ሲሆን ሶስቱ 2023 የሚያበቃ ውል አላቸው። ምባፔ ወደ ሪያል ማድሪድ ከመጣ ለቹዋሜኒ በጣም ከባድ ይሆንበት ነበር ተብሏል። የቀድሞ የበርንሊ አጥቂ ሾን ዳይች 2014 ሃሪ ኬንን በ7 ሚሊዮን ፓውንድ ብቻ ማስፈረም ይችል እንደነበረ እና ክለቡ ውድቅ ያደረጉበት ክስተት ይናገራል። ስለ ዝውውር ጉዳይ ለማውራት ስለደውልም ይመስለኛል ቲሞ ሽሮድ ነበረ ስልኩን ያነሳ። ወዲያውኑ 7 ሚሊዮን ፓውንድ እንደሚፈልግ ነገረኝ። እኛ ወደ 3 ሚሊዮን ፓውንድ አካባቢ ነበር የመደብነው። ይህ በርንሊ ነው። ወደ ቦርዱ ሄጄ ከዛ በላይ ገንዘብ ማውጣት አንችልም አሉኝ። ጥቂት ዝውውሮችንም አድርገን ነበረ። በተጨማሪ ኑር አላውቅም። ነገር ግን ስንመለስ የነበረው ነገር ጆርጅ ቦይድ በወቅቱ በ3 ሚሊዮን የበርንሌ ሪከርድ ፈራሚ ነበረ። በዛን ጊዜ ሌላ ተጫዋች ማከል አልቻልንም ነበር ይላል። ሃሪ ኬን ስለ ኤሪክ ዳየር ይናገራል። እሱ ብዙ ነገር አሻሽለዋል ብዬ አስባለሁ። መሻሻሉ ራሱ የሚያምን ይመስለኛል። በወጥነት ምናልባት በሕይወቱ ምርጡ የውድድር ዘመን ሊሆን ይችላል። አብረውት ከሚሰሩ በርካታ ተጫዋቾች ጥሩ ነገር ያገኛል ብዬ አስባለሁ ይላል። ዴያን ኩሉሴቭስኪ ለጋዜጣ ዴሎ ስፖርት እንዲህ ሲል ተናግሯል። በጁቬንቱስ ደስተኛ ስላልነበርኩ ቶተንሃምን መቀላቀል ለኔ ትልቅ ውሳኔ ነው። በኮንቴ ስር በመጫወቴም በጣም ደስተኛ ነኝ። በሕይወቴ እንደ አንቶኒዮ ኮንቴ አይነት ተነሳሽነት ያለው አሰልጣኝ አይቼ አላውቅም። የሚናገረው ቃል በሙሉ ወደ ልብ ይገባል ሲል ተናግሯል። ቶተንሃም በባለፈው ዓመት በፕሪሚየር ሊግ የቴሌቪዥን መብት ሽያጭ 146.1 ሚሊዮን ፓውንድ ማግኘት ሲችል ወደ 27 ጊዜ የሚጠጉ ጨዋታዎች የተላለፈ ሲሆን ብዙ ገንዘብ ካስገቡ ማን ሲቲ እና ሊቨርፑል ብቻ የሚበለጥ ይሆናል። ሃሪ ኬን ስለ ውድድር ዓመቱ አጀማመር ይናገራል። ከስፐርስ ጋር ውድድር ዘመኑ በጥሩ መንገድ ጀምረናል። ምናልባት ውብ የሆነ እግር ኳስ መጫወት ባንችልም ግን መሻሻል እንደምንችል እናውቃለን። ይህ የውድድር ዓመት በፕሪሚየር ሊጉ ካደረግናቸው ጥሩ ጅማሮች ውስጥ አንዱ ሊሆን ይችላል። ሃሪ ኬን በቶተንሃም ደስተኛ ነው፣ እናም ለመልቀቅ አይቸኩልም። ቶተንሃም ኮንትራቱን ለማራዘም ይፈልጋል፣ ነገር ግን በአሁኑ ጊዜ የተደረገ ምንም አይነት ስምምነት የለም ተብሏል። የማንቸስተር የክንፍ መስመር ተጫዋች አንቶኒ የፕሪሚየር ሊግ ጥንካሬ እንደታሰበ ይሰማዋል። ብራዚላዊ international ተጫዋች በመጀመሪያው ጨዋታ ጎል ለማግኘት የፈጀበት ጊዜ 35 ደቂቃ ብቻ ሲሆን በአርሰናል ላይ ጎል በማስቆጠር 3-1 አሸንፎ ወጥቷል። ወደ ሊግ ለሚገቡ እግር ኳስ ተጫዋቾች የመላመድ ጊዜ የተለየ ቢሆንም የ22 ዓመቱ ወጣት በፍጥነት እንደተነቃቃ ይሰማዋል። እናም በእርግጥ በአያክስ ቤት በኤሪክ ቴን ሃግ በመጫወቱም እንደሚረዳ ያስባል። በስልጠናው ባደረገው ጥረት ደቡብ አሜሪካ በቀዩ ቤት ህይወት ጅማሮውን መገንባት እንደሚችል እርግጠኛ ነው። የአርጀንቲና ብሔራዊ ቡድን ፌዴሬሽን እና ተጫዋች ከኳታሩ የዓለም ዋንጫ ቀናት በፊት የሚደረገውን የመጨረሻ የክለብ ጨዋታዎች አርጀንቲና ተጫዋች ተጨማሪ ዝግጅት ሲባል እንዳይጫወቱ እንዲያደርግ ጥያቄ ሊያቀርብ መሆኑ ተሰምተዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።